ይችን ልጅ ማያውቃት ሰው የለም። ማነች? ዋንትያ ነች ዊንታና አላቅም። ብቻ ዛሬ ጉዷን ነው ማሳያችሁ፣ ጉዷን ማለት ነው።
ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም በአዳዲስ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሶ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያዩ social media ዎች ሲዘዋወሩ እንደተመለከትነው እንግዲህ አነጋጋሪ የሆነችው ዋንቲያ ፍቅረኛዬ የኔ ሰው ካለችው አብሬሎ ጋር መለያየታቸው ተሰምቷል። እሱ ስለ መለያየታቸው የእምነት ጉዳይ ነው፣ እኔ ኦርቶዶክስ ነኝ፣ እሷ ፕሮቴስታንት ነች፣ ወደ እኔ እምነትም አልመጣም አልቀይርም ስላለች ተለያይተናል ብሎ ተናግሯል። እሷ በበኩሏ ደግሞ የእምነት ጉዳይ አላጣለንም፣ አውቆ ሲዋሽ ነው፣ ቀድሞም እኔ ልናገር አይነት ነገር ነው ሲደረስበት ከሌላ ሰው ጋርም ሲያዝ ነው እንደዚህ አይነት ምክንያት ፈጥሮ የእኔንም ስም ለማጥፋት ከሌላ እምነት ጋርም ለማጋጨት የተጠቀመው ቴክኒክ ነው እንጂ እኔ እንዳለው በእምነት ጉዳይም አልተጣላንም፣ እሱንም ምክንያት ለእኔ አልነገረኝም ነው ያለችው። እንግዲህ ጠቅለል ባለመልኩ ታዲያ በዛም በዚህም የተለያዩ ሀሳብ ሲሰጥበት ቆይተዋል። ከዛ በኋላም ከተጣሉ ማግስት ሁለቱም በየግላቸው ለሌላ ሰው ቀለበት ሲያስሩም ተመልክተናል። እዛው የተነሱት ፎቶ አንዳቸው አሁን ዋንቲያ የተነሳችበት ቦታ ላይ እዛው ነው እንግዲህ አብሬሎም ቀለበት እያሰረ ፎቶም ሲነሳ የነበረው። ታዲያ በዚህም ቪዲዮም የተነሳ እነዚህ ሰዎች እውነትም prank ነው ወይ ምንድን ነው እየተናገሩ ያሉት? እያሾፉብን ነው ወይ? በህዝቡ ውስጥ mood እየያዙ ነው ወይ እያለ ብዙ ሰው ነው እንግዲህ ሲናገር አስተያየት ሲሰጥበት የቆየው። ግን ያው የሁለቱ ጓደኝነት የእውነት እንደነበረ ነው እንግዲህ ጠቅለል ባለመልኩ የሚያሳየው። ይሄም በአባይ ሚዲያ ሰከላ በሚባለው ፕሮግራም ላይ እንግዲህ ትልቅ አንጋፋ አርቲስቷ ጋዜጠኛዋ ትዕግስት ሁሉ ሳትቀር እንግዲህ interview አድርጋቸው ፍቅረኞች እንደሆኑ ነው ለእሷም የነገሯት ማለት ነው። ከዛ በኋላ ራሱ even በተለያዩ ቦታዎች ላይ የእውነተኛ ፍቅረኛሞች እንደሆኑ እየማሉ ሁሉ ነው ሲናገሩ የነበረው። ግን ያው አሁን ላይ ደግሞ መለያየታቸውም እየተሰማ ነው የሚገኘው። ለመለያየታቸው ምክንያትም ሁሉም በየፊናው የየራሳቸው ምክንያት ነው እንግዲህ እየተናገሩ የሚገኘው። ከዚህ ጋር በተያያዘ ደግሞ እንግዲህ ሌላ መረጃም አሁን አብሮ እየመጣ ይገኛል። ይህም ምንድን ነው? ዋንቲያ ሁለተኛ ልጅ እርጉዝ ሳትሆን አትቀርም በማለት ነው እንግዲህ አንዳንድ ሰዎች በቲክቶክ ላይ ሀሳባቸውን እየገለጹ ያሉት፣ ቪዲዮም እየሰሩ ያሉት ማለት ነው። ምን አይነት መረጃ ይዘው እንደሆነ አይታወቅም። ከዚህ በፊት ለማስታወቂያ ስራ ብላ ከአብሬሎ ጋር አብረው ሆነው በእርጉዝ ልብስ ሆና እርጉዝ እንደሆነች የሚያሳይ ፎቶ ቪዲዮዎች ስትለቅ ነበረ። ታዲያ ያም በጊዜው በጣም አነጋጋሪ ሆኖ በልጅነት እድሜዋ እንግዲህ አንደኛው የመጀመሪያ ልጇን አሳድጋ ሳትጨርስ ሁለተኛ ልትወልድ ነው፣ በቃ እርጉዝ ነች ተብሎ በጣም ሚዲያው ሁሉ ተጨናንቆ ዋንቲያ ብዙ ስድቦችን ስታስተናግድ ነበር እንደምናስታውሰው። ይሁን እንጂ ያ በወቅቱ የነበረው ቪዲዮዎች ሲጋሩ share ሲደረጉ የነበሩ መረጃዎች ያው ለማስታወቂያ ስራ እንደነበረ፣ ዋንቲያ እንግዲህ በብዙ ጉዳዮች አነጋጋሪ ስለሆነች ያው ይሄም ቪዲዮ ቢሰራ ከአብሬሎ ጋር እርጉዝ እንደሆነች ቢታይ እነዛ ማስታወቂያ ስራዎች በጣም ብዙ እይታ እንደሚያገኙ ስለገባቸው ማስታወቂያ የሚያሰሩ company ዎች እንግዲህ ዋንቲያ እርጉዝ እንደሆነች በማስመሰል ማስታወቂያዎች ሲያሰሯት ተመልክተናል ማለት ነው። በተለይ እነዚህ ማስታወቂያ የሚያሰሩ ድርጅቶች የቬሎ ቤቶች እንዲሁም ለእርግዝና ለተለያዩ ነገሮች ፎቶ የሚያነሱ ትልልቅ የፎቶግራፍ company ዎች ናቸው እንግዲህ ይቺን ግለሰብ ፎቶ እያሰሯት የሚገኙት። በዚህም ጉዳይ ራሱ እሷ በተለያየ ጊዜዎች ስትሰደብ ስትተችበት የቆየችበት ጉዳይ ነበረ። አንቺ የመጣሽበት ይታወቃል። ከዚህ በፊት በልጅነት እድሜሽ የልጅ እናት ሆነሽ ብዙ ስትተቺ ነበረ። አሁን ላይ ለማስታወቂያ ስራ እንኳን ቢሆን እንደዚህ አይነት ነገሮችን ለምንድን ነው እሺ እያልሽ የምትሰሪው? ወደፊትስ የአንቺ ቤተሰቦች የራስሽ ልጅ ስታዩ ምን ትልሻለች? እንዴት እንደዚህ አይነት ነገር ትፈቅጃለሽ? ፎቶ ውስጥ ማስታወቂያ ስናሰራሽ ሲሉ እያሉ በጣም ብዙ ሰው ነው እንግዲህ ዋንቲያን ሲወቅሳት ያየ ነው ማለት ነው። ታዲያ እንግዲህ እነዛን ፎቶዎችም በተለያዩ ፌስቡክ ላይ በመውሰድ በፊት እንግዲህ ለዚህ ማስታወቂያ ስራ ተብሎ የተጠቀመችውን ቪዲዮ ፎቶውን በመቁረጥ ዋንቲያ እርጉዝ ሆና ነው ርቋት የሄደው፣ በማርገዟም ነው ከጎኗ የተለየው በማለት እንግዲህ እሷን ድጋሚ ሰዎች እየሰደቧት ይገኛሉ። እሷንም የሚናገሯት ምንድን ነው? ከመጀመሪያ ስህተቷ የማትማር ልጅ ነች፣ ሁሌ በቃ እዛው እዛው የምትገኝ ነች፣ መቼም ራሷን አታሻሽልም በማለት ነው ብዙዎች እንግዲህ እየተቿት የሚገኘው። ዋንቲያ እውነት ለመናገር አሁንም ገና ሕፃን ልጅ ነች። ያው 20 ቤት እንኳን ያልሞላች ልጅ ነች። በልጅነቷ ብዙ ታሪኮችን ብዙ የህይወት ውጣ ውረዶችን አየች እንጂ ያው ብዙ ነገር አመዛዝና መወሰን የምትችልበት እድሜ ላይም አይደለችም። አንዳንዶች ሲመክሯት፣ አንዳንዶች ደግሞ ቅስም ሰባሪ በሆነ comment ነው እንዲሁም የተለያዩ ቪዲዮ እየሰሩ እሷን የሚሰድቧት። በጣም ነው በቃ አንዳንዴ ከባድ የሆነ ለእሷ እድሜ የማይመጥኑ ንግግሮችን ነው የሚነግሯት። ይሁን እንጂ ያው የዋንቲያ ስራ ያናዳል። በእርግጥ የሚያበሳጭም ነገር አለው። ሰው አንዳንድ የሚነግራትንም አትሰማም። ከዚህ በፊትም ከተለያዩ ወንዶች ጋር ቪዲዮ ስትሰራ እባክሽ እንደነዚህ አይነት ነገሮችን ተይ፣ ነገ ቪዲዮ ሲወጣ ይቆጭሻል፣ ገና ልጅ ነሽ። ከዚህ በፊት የመጣሽበት ጉዳይም ከወንድ ጋር በተያያዘ ልጅ መውለድሽ ነው እዚህ ሚዲያ ላይ እንድትቀርቢ ያደረገሽ። እንዲሁም በወለድሽው ልጅ በጣም ብዙ ፈተና እንዳየሽም ምክንያት ሆኖ ነው ኢቢኤስ ላይ ቀርበሽ ገንዘብ ሲሰበሰብልሽ የነበረው። ታዲያ የመጣሽበትን መንገድ እያወቅሽ አሁንም ሌላ ነገር ሰው እንዲሰድብሽ አሁንም ከወንድ ጋር እየተያየሽ ለምን ሰው እንዲሰድብሽ መንገድ ትከፍቻለሽ በማለት ነው ብዙዎች በእርግጥ የሚናገሯት። ያው ለእሷ አስበው ነው የሚናገሯት። ግን ያው አንዳንዴ ያው የሚተችበት መንገድ አለፍ ብሎ በጣም ቅስም ሰባሪ የሆኑ ነገሮች ነው እንግዲህ እሷ ላይ እየተስተናገዱ እየደረሷት የሚገኘው ማለት ነው። እንግዲህ ጠቅለል ባለመልኩ ያው ዋንቲያና አብሬሎ እንግዲህ ከይሄ በፍቅር ግንኙነት ያሉ ነገሮች ሁሉ እንዳደረጉ አብረው የተለያዩ ጊዜያቶችን እንዳሳለፉ ነው እንግዲህ በተለያየ ቦታዎች መረጃዎቹ እየወጡ የሚገኘው። ይሁን እንጂ እንግዲህ እርግጥ ሆኖ ዋንቲያ ከአብሬሎ ጋር ማርገዝ አለመርገዟ የታወቀ ነገር የለም። ብዙዎች ግን ያው ስለ ጉዳዩ እየተነተኑበት ይገኛሉ። መጣላቱንስ ተጣልታችኋል፣ አሁንም ግን ድጋሜ ሁለተኛ ልጅ ብቻ እርጉዝ ሆነሽ እንዳይሆን በማለት ነው እንግዲህ ብዙዎች ሀሳባቸውን እየሰጡ የሚገኘው ማለት ነው። በጠቅላላው ግን እሷ እርጉዝ አይደለችም። የሚያሳየውን መረጃ በፊት ላይ የተለቀቁ ቪዲዮ ፎቶዎች ናቸው። እንግዲህ ከጊዜያት በኋላ እንግዲህ የእውነት እርጉዝ ሆና ሆዷ እየገፋ ሲመጣ ይታወቅ አይታወቅ የምናውቀው ነገር የለም። ይሁን እንጂ በሚዲያው ሁሉ ሲሰራጩ የነበሩት ለማስታወቂያ ስራ ከዚህ በፊት የተጠቀመቻቸው ስራዎች ናቸው እንጂ ሌላ ነገሮች አይደሉም። አንዳንዶች ግን ያው ስለ ጉዳዩ የሚያወሩት ለመጣላታቸው ምክንያት ሁሉ አስረግዟት እንደጠፋ አድርገው ሁሉ ነው እንግዲህ ሲያወሩ የነበረው። ይሄ ግን በሁለቱም በኩል ምንም አይነት ነገር አልተሰጠውም። ዋንቲያም ወጥታ እንደዚህ አድርጎኝ ጠፋ፣ አርግዤ ነው የጠፋውም ብላ ምንም አይነት ቪዲዮ አልሰራችም ማለት ነው። እንግዲህ ጠቅለል ባለ መልኩ ያው ከሰሞኑ አነጋጋሪ ከሆኑት ጉዳዮች መካከል ዋንቲያን የሚመለከቱ ነበሩ። በሌላ ቪዲዮ እስክንገናኝ እስክንመለስ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።